እናመሰግናለን። ወደ ዜናዎቻችን እንለፍ።
ጥሩ፣ እንግዲህ የዛሬ ከአረብ የተለያዩ አረብ ሚዲያዎች ያገኘናቸው ስድስት የሚሆኑ ዜናዎች ናቸው ያሉን። የመጀመሪያው አልቡርሃንና አልሲሲ በህዳሴው ግድብ ዙሪያ በካይሮ መከሩ የሚል ዜና አለን። ሁለተኛው ኢትዮጵያ አስገዳጅ ሕግ ላይ መፈረም እንዳለባት ግብጽና ሱዳን ተስማሙ የሚል ጉዳይ አለ። ሶስተኛው ደግሞ በግብጽና በሱዳን መካከል የአቋም መቀራረብ እየተስተዋሉ ነው የሚል ጉዳይም አለን። አራተኛው ለትዕግስትም ድንበር አለው የሚልና ዳግም ድርድሩን ለማጓተት ኢትዮጵያ የአሜሪካ ምርጫ ውጤት እየጠበቀች ነው የሚል ዜናም አለ። ስድስተኛውና የመጨረሻው አልቡርሃን ወደ ኢትዮጵያ እሁድ ይጓዛሉ የሚል ዜና አለ።
ቀዳሚ ወዳደረግከው አልቡርሃንና አልሲሲ በህዳሴው ግድብ ዙሪያ በካይሮ መከሩ ወደሚለው እንለፍ።
እሺ፣ እንግዲህ ይሄንን ዜና የሰራው አኺር ላህዛ የሚባል የሱዳን ጋዜጣ ነው። October 29 የትናንትና ዜና ነው። ምንድነው የሚለው? የሱዳን ሉዓላዊ ምክር ቤት ፕሬዚደንት ጀነራል አብዱልፈታህ አልቡርሃንና የግብጽ ፕሬዚደንት አብዱልፈታህ አሲሲ በህዳሴው ግድብ ዙሪያ ማክሰኞ ዕለት በካይሮ ሲያካሂዱት የነበረው ምክክር ተጠናቀቀ ይላል። በምክክራቸው ኢትዮጵያ አስገዳጅ ሕግ መፈረም እንዳለባት ተስማምተዋል። ግብጽ ለሱዳን ብሔራዊ ጥቅምና ደህንነት ጠንክራ እንደምትሰራ አብዱልፈታህ ሲሲ ለሱዳኑ ሉዓላዊ ምክር ቤት አረጋግጠዋል ይላል። የሱዳንና የግብጽ ሕዝብ አንድ አይነት የሆነ ጥቅም ያላቸው በታሪክ የተሳሰሩ እህትማማች ሀገሮች ናቸው ይላሉ አብዱልፈታህ ሲሲ። በካይሮ በተደረገው ውይይት የግብጽን የደህንነት ሚኒስተር ጨምሮ የተለያዩ ባለስልጣናት ተገኝተዋል የሚል ነው እንግዲህ ዜናው ባጭሩ ማለት ነው። እንግዲህ አንዳንድ ጉዳዮችን እዚህ ላይ ለማንሳት ያህል ካይሮ ሄደው ምን ተናገሩ፣ ምንስ ተስማሙ የሚለውን ነገር እንግዲህ ምንም አዲስ ነገር አይደለም። እዛ ሄደው የተነጋገሩት ኢትዮጵያ አስገዳጅ ሕግ እንድትፈርም ጫና እንዲፈጠርባትና ያው እጇን ጠምዝዘው ይህን አስገዳጅ ሕግ እንድትፈርም ለማስደረግ ነው ሊሆን የሚችለው። ምክንያቱም እዛ የተነጋገሩት በአብዛኛው በህዳሴው ግድብ ዙሪያ ነው። የኢትዮጵያ አስገዳጅ ሕግ መፈረም እንዳለባት ደግሞ የሚያመላክቱ የተለያዩ ዜናዎችም ወደፊት ይዘን ስለምንመጣ እዚሁ ዜና ላይ ማለት ነው። እንግዲህ ይሄ ይሳካል ወይ ነው አሁን ትልቁ ነገር። ግብጽና ሱዳን ይሄን ስላሉ ኢትዮጵያ ወደማስፈልገው ነገር ትገባላቸዋለች የሚለው ነገር ይሄ በፍጹም ሊሆን የሚችል ነገር አይደለም። ምክንያቱም ወደፊት ምን ሊከሰት ይችላል እንግዲህ ወደፊት አብረን የምናየው ጉዳይ ነው እንጂ እንደዛ ካልሆነ የኢትዮጵያ አቋም በዚህ ላይ በጣም የጸና ነው። እንዲያውም ኢትዮጵያን ግትር ናት የሚሉበትም ደግሞ ደጋግመን እንዳልነው ኢትዮጵያ ግትር አቋም ይዛለች የሚሉበት ምክንያት ኢትዮጵያ ለእንደዚህ አይነት ህጎች አስገዳጅ ህግ አልፈርምም፣ የአባይን ወንዝ ከመጠቀም የሚከለክለኝ ምንም አይነት ውል አልፈርምም ማለቷ እና ጠንክራ እየተከራከረች መሆኑ የምናውቀው ነገር ነው። እንግዲህ ወደፊት ምን ሊከሰት ይችላል የሚለውን ነገር አብረን የምናየው ጉዳይ ነው የሚሆነው። ሌላው እዚህ ዜና ላይ የተነሳው ነገር ግብጽ ለሱዳን ብሔራዊ ደህንነትና ጥቅም ትሰራለች የሚል ጉዳይም አንስተዋል። እንግዲህ ሱዳንን ከጎኗ ለማሰለፍ የምትጠቀምበት ዘዴ መሆኑን በደንብ አድርገን ማወቅ አለብን። ምክንያቱም ግብጾች ሱዳኖችን ከነሱ ጎን ለማሰለፍ እስከዛሬ ድረስ የህዳሴው ግድብ ከተጀመረበት ጊዜ ጀምሮ በርካታ የሆኑ እንቅስቃሴዎችን ሲያደርጉ አስተውለናል፣ በመረጃ ማለት ነው። ሱዳንና ግብጽን የአንድ ሳንቲም ግልባጭ አድርጎ የመናገር ነገር ደግሞ ከወደ ግብጾች ከተጀመረው ቆይቷል። ግብጽና ሱዳን ግብጽና ሱዳን እያሉ ሱዳኖችን ወክለው የሚናገሩት ጉዳይ አለ። ሌላው በተግባር ይሄ እንግዲህ አንድ ናቸው የሚለውን ነገር ስንመጣ ይሄ ከፍጆታ ወሬ ያለፈ ምንም አይነት ነገር እንደሌለው ራሳቸው ግብጾ ሱዳኖች የሚናገሩት ነገር አለ። ሱዳን ላይ ያለውን አለመረጋጋት ግብጾች በደንብ ለራሳቸው ጥቅም እየተጠቀሙበት እንደሆነ እናስተውላለን። ምክንያቱም እንደሚታወቀው ሱዳን በሁለት አይነት መንግስት የሚመራ ነው ማለት ይቻላል። አንደኛው በሉዓላዊ ምክር ቤቱና በጠቅላይ ሚኒስትሩ የሚመራ መንግስት አለ። በሉዓላዊ መንግስቱ በአልቡርሃንና በሐምዱክ የሚመራ መንግስት ስላለ ሌላም አንጃ አለ። ስለዚህ ያንን አለመረጋጋት ተጠቅመው ግብጾች የራሳቸውን ጥቅም ለማስከበርና ሱዳንን ከጎናቸው ለማሰለፍ የሚጥሩበት ነገር አለ። ኢትዮጵያን ስንመለከት ግን በዚህ አይነት መንገድ አይደለም። ኢትዮጵያ እንዲያውም ሱዳን ውስጥ ያለውን አለመረጋጋት በተቻላት መጠን ተስማምተው ወጥ የሆነ አንድነቱ የተጠበቀ ሱዳን ለማምጣት ነው ኢትዮጵያ እየሰራች ያለችው እንጂ ያንን ሱዳን ውስጥ ያለውን ክፍተት ተጠቅማ የራሷን ጥቅም ለማስከበር የተንቀሳቀሰችበት አንድም ጊዜ የለም። በኢትዮጵያና በግብጽ መካከል ያለው ልዩነት እንግዲህ ይሄን ይመስላል።
ወደ ሁለተኛው ዜና እንለፍ። ኢትዮጵያ አስገዳጅ ሕግ ላይ መፈረም እንዳለባት ግብጽና ሱዳን ተስማሙ የሚል ዜና ነው።
አዎ፣ እንግዲህ ይሄንን የሰሩት አሰይሃ የሚባል የሱዳን ጋዜጣ ነው። October 29 የትናንትና ዜና ነው። ምንድን ነው የሚለው? የሱዳን ሉዓላዊ ምክር ቤት ፕሬዝዳንት ጀነራል አብዱልፈታህ አልቡርሃን ባለፈው ማክሰኞ ወደ ካይሮ መሄዳቸውን ተከትሎ ሁለቱ ሀገሮች በተለያዩ ቀጠናዊና ዓለም አቀፋዊ ጉዳዮች ላይ ተወያይተዋል ይላል። ከህዳሴው ግድብ ጋር በተያያዘ ኢትዮጵያ የግድቡን ሙሌትና ስራ ከማስጀመሩ በፊት አስገዳጅ ሕግ ተዘጋጅቶ ልትፈርም እንደሚገባ ሁለቱ መንግስታት ተግባብተዋል ይለናል። ውሃ ለግብጾችና ለሱዳናውያን የህልውና ጉዳይ ነው ሲሉ ይናገራሉ። በተጨማሪም ከብሔራዊ ደህንነት ጋር ቁርኝት ያለው ነው ይላሉ። እንግዲህ ውሃውን ማለት ነው። የሁለቱ ሀገሮች መሪዎች የተለያዩ የደህንነትና ፖለቲካዊ ጉዳዮችን አንስተው የተወያዩ ሲሆን ወንጀለኞችን አሳልፎ የመስጠቱ ጉዳይ ዋነኛው ትኩረት የተደረገበት ጉዳይ ነበር ይልና ዜናውን ያጠናቅቃል ማለት ነው። እንግዲህ ከዚህም ጋር ተያይዞ አንዳንድ ነገሮችን ለማንሳት ያህል አንደኛ እንግዲህ ከአስገዳጅ ሕግ ጋር በተያያዘ የተነሳውን ነገር በርካታ ጊዜ የተነጋገርንበት ስለሆነ ብዙም የምንመጣበት ጉዳይ አይደለም። ምክንያቱም ግብጾች በተደጋጋሚ የሚሉት ነገር ኢትዮጵያ አስገዳጅ የሆነ ውል እንድትፈርምላቸው ይፈልጋሉ። ኢትዮጵያ ደግሞ ይሄ በፍጹም ሊሆን የሚችል ነገር አይደለም፣ ውሃው የራሴ ስለሆነና በራሳችን ሀብት ላይ እንደዚህ አይነት ውሎችን መፈረም ከቅኝ ግዛት ተነጥሎ የሚታይ ስላልሆነ ይሄንን አላደርግም የሚል አቋም ነው እንግዲህ ኢትዮጵያ ያላት። በዚህ ዙሪያ ብዙ አንመጣም። ሌላው እዚህ ዜና ላይ የተነሳው አባይ ለግብጽና ለሱዳን የህልውና ጉዳይ ነው የሚል ጉዳይም አለ። እንግዲህ ግብጾች ያው በተደጋጋሚ አባይን ከህልውናቸው ጋር ከህይወታቸው ጋር እያያያዙ የሚናገሩትና በተደጋጋሚ የሚሉት ነገር ነው። ይሄ ከግብጾች የተለመደ ነገር ነው። ሆኖም ግን አሁን አዲሱ ነገር ምንድነው ካልሽኝ እንግዲህ አሁን አዲሱ ነገር ሱዳኖችም እንደዚሁ ልክ እንደ ግብጾች አባይ የህልውናችን ጉዳይ ነው፣ ህይወታችን ነው ማለት መጀመራቸው ይሄ እንግዲህ አንድ ሌላ ለውጥ ነው ማለት ይቻላል። ይሄ እንዴት ሆነ ብለን ካል ከትራምፕ በኋላ ሱዳንም ለየት ያሉ እንቅስቃሴዎችን ማድረግ መጀመሩን በደንብ እያስተዋልን ነው። ከሱዳኖች አባይ ህልውናችን የሚል ነገር ሰምተን አናውቅም ነበር እንዳልኩሽ ከዚህ በፊት። ሆኖም ከትራምፕ ንግግር በኋላ ለየት ያሉ ነገሮች እንግዲህ ከወደ ሱዳንም እየተስተዋሉ ነው። ሌላው እንግዲህ እዚህ ጋር መነሳት ያለበት ሱዳንና ግብጽ ወንጀለኞችን የመለዋወጥ ውይይት አድርገዋል ነው የሚለን። እንግዲህ እንደሚታወቀው የሱዳን ተቃዋሚዎች ግብጽ ውስጥ ይንቀሳቀሱ እንደነበረ በደንብ ይታወቃል። ሁላችንም የምናውቀው ጉዳይ ነው። የግብጽም ተቃዋሚዎች እንደዚሁ ሱዳን ውስጥ ይንቀሳቀሳሉ። ስለዚህ እንግዲህ እነሱ አሁን የተነጋገሩት ምናልባት በተግባር የሚያውሉት ከሆነ ሁለቱ ሀገሮች በየሀገራቸው ፈቅደውላቸው ሲንቀሳቀሱ የነበሩትን ተቃዋሚዎች ወደ ወንጀለኛነት ቀይረው እንግዲህ የማስረከብ አይነት እንቅስቃሴም ሊጀመር መሆኑን ያሳያል። ይሄ በነገራችን ላይ በኢትዮጵያ በግብጽና በሱዳን መካከል እየተፈጠሩ ያሉ አዳዲስ ክስተቶች ናቸው። ኢትዮጵያ እንደዚህ አይነት ነገሮችን በትኩረት ማየት ይኖርባታል። እንትን አይደለም ለምን ግንኙነት ፈጠሩ ሳይሆን ጥያቄው ማንም ሀገር ከፈለገው ሀገር ጋር ግንኙነት የመመስረት መብት አለው። የራሱ የውጭ ፖሊሲ ያለው በዛ መሰረት ይመራል። ሆኖም ግን እኛ ደግሞ ብሔራዊ ጥቅማችንን ሊጎዳ የሚችል ነገር እንዳይከሰት እና እንዳይፈጠር እኛ ደግሞ ማድረግ ያለብንን ጥንቃቄ እንድናደርግ ለማሳየት ያህል የመጣ ዜና ነው። ቤዛዊት፣
እናመሰግናለን። ወደ ሶስተኛው ዜና ስናልፍ በግብጽና በሱዳን መካከል የአቋም መቀራረብ እየተስተዋለ ነው የሚል ዜና ይዘሃል።
አዎ፣ በግብጽና በሱዳን መካከል የአቋም መቀራረብ እየተስተዋለ ነው ይላል። እንግዲህ ይሄን ያሉት አንድ ምሁር ናቸው። ይሄንን የሰራው አልየውም ሳቢዕ የሚባል የግብጽ ጋዜጣ ነው። የ October 27 ዜና ነው። ይሄ ምንድነው የሚለው? በግብጽና በሱዳን መካከል የአቋም መቀራረብ እየተስተዋለ መሆኑንና ከትራምፕ መግለጫ በኋላ ወሳኝ ለውጦች እየመጡ እንደሆነ በካይሮ ዩኒቨርሲቲ የውሃ ጉዳዮች ባለሙያ ዶክተር አባስ ሸራኪ ይናገራሉ ይለናል። ይቀጥልና ዶክተር አባስ ለቴን የቴሌቪዥን ጣቢያ እንደተናገሩት የከዚህ በፊት ድርድሮች ውጤታማ እንዳልነበሩና ከትራምፕ መግለጫ በኋላ ግን በአፍሪካ ህብረት አደራዳሪነት የሚካሄደው ድርድርም በአዲስ መልክ ተነቃቅቷል ይላል። የዋሽንግተኑን ስምምነት አሁንም መፈረም እንደሚቻል የተናገሩት ዶክተር አባስ ከባለፈው የጎርፍ አደጋ ወዲህ ሁለቱም ሀገሮች የአቋም መቀራረብ እያሳዩ መሆኑን አረጋግጠዋል ነው የሚለን። ከትራምፕ መግለጫ ወዲህ ከወደ ኢትዮጵያ በኩል መደናገጥ ይስተዋላል የሚል ነገርም ጽፈዋል ማለት ነው። እንግዲህ ግብጾች በአልየውም ሳቢ በሚባል ጋዜጣቸው ከዚህ ጋር ተያይዞ እንግዲህ በግብጽ አንዳንድ ነገሮችን የግድ ማለት ስላለብን በግብጽና በሱዳን መካከል የሀሳብ አንድነት እየመጣ ነው የሚል ጉዳይ ነው። እንግዲህ እዚህ ላይ በዋነኛነት ርዕሱም ራሱ ይኸው ነው። እንግዲህ ርዕስ ሰጥተው ነው ይሄን ግብጾች የጻፉት ማለት ነው። ይሄ ምንም የምናሰባብለው ጉዳይ አይደለም፣ ትክክል ነው። አሁን በተለይ ደግሞ ከትራምፕ ኢትዮጵያን አስፈራርተው የኢትዮጵያን የህዳሴ ግድብ ግብጾች በቦምብ ሊያፈራርሱት ይችላሉ፣ ሊመቱት ይችላሉ ብለው ከሐምዱክ ጋር ተነጋግረው እንዲያውም ሐምዱክን ኢትዮጵያን ምከሯት፣ ንገሯት፣ እናንተን ትሰማችኋለች የሚል አይነት ንግግር ከተናገሩ ወዲህ ይሄ ነገር በሱዳንና በግብጽ መካከል በጣም አንድ አይነት የመሆን ነገር እየመጣ ነው። ይሄ ምንም የሚያስተባብል ነገር አይደለም። ሌላው ባለፈው ተነጋግረናል። እንዲያውም ሱዳኖች ለአሁኑ ድርድር ጠንከር ያሉ ቅድመ ሁኔታዎችን ማስቀመጣቸውን ደግሞ በዚሁ በሚዲያ ዳሰሳችን ተናግረናል። ሱዳኖች አሁን ከዚህ በኋላ የምናረጋቸው ድርድሮች እንደ ከዚህ በፊቱ የአይነት ድርድሮች መሆን የለባቸውም፣ ለየት ያሉ ድርድሮች መሆን አለባቸው ይሉና ያስቀመጧቸው አንድ ሶስት ቅድመ ሁኔታዎች አሉ። ኢትዮጵያ አስገዳጅ ሕግ እንደምትፈርምልን ቃል ካልገባችልን በስተቀር ከወዲሁ ድርድሩን አንጀምርም የሚል ከወደ ሱዳን የውሃና መስኖ ሚኒስቴር የተሰማ ጉዳይ አለ። ሌላው የድርድሩ ማለቂያ ወይም መቋጫ ጊዜ ሊደረግለት ወይም ጊዜ ሊወሰንለት ይገባል፣ ዝም ብሎ መንዛዛት የለበትም የሚልም አቋም ሱዳኖች ይዘው መምጣታቸውን እናስታውሳለን። ሌላው ሶስተኛው ያነሱት ጉዳይ የሚገርም ጉዳይ ነው። ታዛቢዎች አደራዳሪ ይሁኑ ወይም የተቆጣጣሪነት ሚና ሊኖራቸው ይገባል። ይሄንንም እንደ ቅድመ ሁኔታ አንስተው የተነጋገሩበት ጉዳይ አለ። እንግዲህ የሱዳን ጥያቄ ተቀባይነት አገኘ ወይስ አላገኘም የሚለውን ጉዳይ ማጣራት ያስፈልጋል። ድርድሩ በእርግጥ ድርድር አይደለም እያሉ ነው። አሁን ባለፈው ማክሰኞ ዕለት የተደረገው ድርድሩን ለማድረግ የሚያስችል ውይይት በውጭ ጉዳይ ሚኒስትሮች አማካኝነት ተመቻቸ እንጂ ድርድሩ ገና አልተጀመረም የሚሉም አሉ። ስለዚህ የሱዳን ጥያቄ ተቀባይነት አግኝቷል ወይስ አላገኘም የሚለውን ጉዳይ እንግዲህ ወደፊት አጣርተን የምናመጣበት ጉዳይ ለሚለው ነው። ሌላው ከትራምፕ ማስጠንቀቂያ ወዲህ ኢትዮጵያ ፈርታለች አይነት መልእክት ያለው ዘገባ ነው እንግዲህ የተስተዋለው በዚህ ላይ ማለት ነው። እኛም ከዚህ በፊት በነገራችን ላይ አንዳንድ ኢትዮጵያውያን እንዲሁም አስተያየታቸውን ሰጥተዋል። ትራምፕ በተናገረ በኢትዮጵያ ላይ ዛቻ በፈጸመ በማግስቱ በአንደኛው ቀን ወይም በሁለተኛው ቀን ድርድሩ ሊጀመር ነው ብሎ መናገር ኢትዮጵያን የፈራች ያስመስላታል የሚሉ አስተያየቶች መጥተው ነበረ። ስለዚህ እነሱም እያንጸባረቁ ያሉት ይሄን ጉዳይ ነው። ያም ሆነ ይህ ኢትዮጵያ የአቋም ለውጥ ካደረገች ነው የሚያስተቻት እንጂ መታወቅ ያለበት ድርድሩን ከትራምፕ ንግግር በኋላም ሆነ በፊት ቢናገሩ ወይም ደግሞ ድርድሩ ቢጀመር ኢትዮጵያን የሚያስተቻት ጉዳይ አይደለም። ዋናው ነገር ግን ኢትዮጵያ በትራምፕ ንግግር ፈርታ ወይም በዛቻዋ ትሰግታ ሱዳንና ግብጽ ወደሚፈልጉት ጉዳይ መጥታ አስገዳጅ ሕግ የምትፈርም ከሆነ፣ ግብጾች እንደሚሉት እዛው ህዳሴው ግድብ ላይ የቢሮ ይከፈትልን እያሉ የሚጠይቁት አስቂኝ ጥያቄ ይሄንን ኢትዮጵያ የምትቀበለው ከሆነና ሌሎች ሌሎች በጣም የሚገራርሙ ጥያቄዎችን ተቀብላ የምታስተናግድ ከሆነ ነው ሊያስተቻት የሚችለው እንጂ ድርድሩ መጀመሩ ምንም ችግር የለውም። ሌላው የዋሽንግተን ስምምነት መፈረም አለበት የሚል በጣም የሚገርም ጉዳይ አንስተዋል። እንግዲህ አንደኛ መታወቅ ያለበት ነገር ቀደም ለምንድን ነው ኢትዮጵያ ይሄንን ስምምነት የዋሽንግተን ስምምነት ለምን ተወችው፣ አሁንስ ለምን ትፈርመዋለች ነው በደንብ መታወቅ ያለበት ነገር። ሁለተኛው ጉዳይ ስምምነቱን የሚለው እንግዲህ ምናልባት ብዙዎቻችን ላናውቀው እንችላለን። ኢትዮጵያ የዋሽንግተኑን ስምምነት ለምንድን ነው ያልፈረመችው፣ ለምንድን ነው ጥላው የመጣች የሚለውን ጉዳይ ስናነሳ በጣም ቁልፍ የሆነ ጉዳይ፣ በጣም ኢትዮጵያን ሊጎዳ የሚችል ጉዳይ ስላለበት ነው። ከዚህ መካከል ኢትዮጵያ አባይን መጠቀም ከፈለገች፣ አባይን ወንዝ ከዚህ በኋላ ከህዳሴው ግድብ በኋላ መጠቀም ከፈለገች ግብጾችንና ሱዳኖችን አስፈቅዳ ማድረግ እንዳለባት የሚጠቅስ አይነት አንቀጽ ስላለው ይሄ ደግሞ የኢትዮጵያን ብሔራዊ ጥቅምና ብሔራዊ ደህንነት አደጋ ላይ የሚጥል ስለሆነ፣ ሉዓላዊነቷን እንደ መዳፈር ስለሆነ ኢትዮጵያ ይሄን አትፈርመውም፣ ወደፊትም የምታደርገው አይመስለንም። ሱዳኖችና ግብጾች ግን አሁን እያነሱት ያሉት ነገር በተለይ ከትራምፕ ንግግር በኋላ የዋሽንግተን ዲሲውን ስምምነት ኢትዮጵያ እንድትቀበለውና እንድትፈርመው ነው። አሁንም ደግሞ ሌላው አዲሱ ጫና ይሄ በፍጹም መሆን ያለበት ጉዳይ አይደለም። ቤዛዊት።
እሺ፣ ወደ አራተኛው ዜናችን እናልፋለን። ለትዕግስትም ድንበር አለው የሚል ዜና በግብጽ በኩል ተሰርቷል።
አዎ፣ እንግዲህ ይሄ እንግዲህ ለየት ያለው የዛሬው ዜና ይሄ ነው። እንግዲህ የግብጽ አቋም ነው አይደለም፣ ይሄ ወደፊት የምናየው ነገር ነው። ግን ምንድነው የሚለው ርዕሱ ለትዕግስትም ድንበር አለው የሚል ዜና አለ። አልበዋባ የሚባል የግብጽ ጋዜጣ ነው ይሄን የሰራው። October 29 የትናንት ዜና ነው። ይሄንን የጻፈው ካሊድ አሸናዊ የሚባል ግብጻዊ ነው። እንግዲህ የሱ ጽሁፍ ነው። ከዛ ጽሁፍ ነው እንግዲህ አሳጥረን ያመጣ ነው ማለት ነው። እንግዲህ ዜናው ምንድን ነው የሚለው? አሜሪካ ለኢትዮጵያ እሰጠው ከነበረው እርዳታ 130 ሚሊዮን ዶላሩን ያህል ቀንሻለሁ ካለች ወዲህና በህዳሴው ግድብ ድርድር ዙሪያ ኢትዮጵያ ወደ ስምምነት መምጣት አለባት ብላ አሜሪካ ካስጠነቀቀች ወዲህ በአሜሪካና በኢትዮጵያ መካከል ሰፊ ልዩነት እንዳለ ይስተዋላል ይላል። ምንም እንኳን አሶሺየትድ ፕሬስ በኢትዮጵያና አሜሪካ መካከል ጥብቅ የደህንነት ትስስር አለ ብሎ ቢጽፍም በኢትዮጵያ ግትርነት ምክንያት ልዩነቶች እንዳሉ ያሳያል ይላል። ይሄ እንግዲህ ካሊድ ሸናዊ ይቀጥልና ዶናልድ ትራምፕ ኢትዮጵያን ያስጠነቀቁት የመካከለኛውን ምስራቅ የደህንነት ጉዳይ በአዲስ መልክ የማደራጀቱ እንቅስቃሴ አንዱ አካል ነው የሚል በጣም የሚገርም ነገር ነው እንግዲህ እዚህ ላይ የጻፈው። ምንም እንኳን የትራምፕ ንግግር ተቋርጦ የነበረውን ድርድር በማነቃቃት በኩል የራሱን ሚና ቢጫወትም የሚከተሉትን እውነታዎች ግን በግልጽ አሳይቷል ይላል። እንግዲህ እውነታዎች ምንድን ናቸው? አንደኛ ከድርድሩ ጋር በተያያዘ አሜሪካ ደስተኛ አለመሆኗን ያሳያል። ሌላው የዋሽንግተኑ ስምምነት ከአጣብቂኝ ለመውጣት ወሳኝ እንደነበረ ይናገራል። የግብፅን ሚዛናዊ አቋም አሜሪካ እንደምትደግፍ ያመላከተ ነበር ይለናል። የአፍሪካ ህብረትን ደካማ አቋም በድርድሩ ወቅት ታይቷል የሚል ጉዳይ አስፍሯል። የኢትዮጵያ መገናኛ ብዙሃንና አሸባሪዎች ስለ ግብጽ የሚያወሩት ተቀባይነትን እንዳላገኘ ያመላከተ ጉዳይ ነው ይለናል። ትራምፕ በኢትዮጵያ ላይ የተናገሩት ጠንካራ ንግግር ከምርጫ ጋር ግንኙነት እንደሌለው ያሳያል ይልና የኢትዮጵያን የህዳሴ ግድብ በቀላሉ ማፈራረስ የሚችል ኃይል ግብጽ አላት። በቀላል ኪሳራ ማፈራረስ እንችላለን። ሆኖም እኛ የምንከተለው ትዕግስት የተሞላበት ፖለቲካ ስለሆነ ይሄ ምርጫችን አይደለም ሲል ነው እንግዲህ ጽሁፉን ያጠናቀቀው ካሊድ ሸናዊ። እንግዲህ በተለይ መጨረሻ ላይ የተናገረው ነገር ትንሽ እንግዲህ መታወቅ ያለበት በኢትዮጵያና በአሜሪካ መካከል ልዩነት መፈጠሩ ይሄ በጣም እንዳስደሰታቸው አሁን በተለይ ደግሞ ከትራምፕ ከተናገሩ በኋላ በበነጋታው ሲያስተናግዱት የነበረው የግብጽ ጋዜጦች በጣም ሚዛናዊ የሆነ የትራምፕን ንግግር ከማስተጋባት ውጪ የነሱን አቋም እያሳዩም አልነበረም። አሁን አሁን ግን ደግሞ እየተስተዋለ የመጣው ነገር ምንድነው? አንደኛ በትራምፕ ንግግርና በተለይ ደግሞ በኢትዮጵያና በአሜሪካ መካከል ልዩነት እየተፈጠረ ነው የሚለው ነገር ይሄ እንዳስደሰታቸው ነው እንግዲህ እየተገለጸ ያለው። ግን መታወቅ ያለበት የባለፈውም የ130 ሚሊዮን ዶላር አሜሪካ ከኢትዮጵያ ቀንሻዋለሁ ወይም ከልክያታለሁ ያለው ነገር እስካሁን አልተተገበረም። በነገራችን ላይ ሌላው መታወቅ ያለበት የአሜሪካ መንግስት አቋም ነው ወይ ነው። ይሄ እንግዲህ ይህን ስናይ የአሜሪካ መንግስት አቋም አልነበረም። የ130 ሚሊዮን ዶላሩም በርካታ የሆኑ የአሜሪካ የኮንግረስ አባላትም ተቃውሞ ፊርማ አሰባስበው ለአሜሪካ መንግስት እንዳስገቡ የምናውቀው ጉዳይ ነው። ሌላው ግን በኢትዮጵያ ግትርነት ነው ድርድሩ ያልተሳካው እና የሚል ጉዳይ አለ። እንግዲህ ይሄ ነገር እነሱ ሳይሰለቻቸው ይደጋግሙታል፣ እኛም ሳይሰለችን በደንብ የምንናገረው ጉዳይ ነው። ይሄ ነገር እኛ የኢትዮጵያ ግትር አይደለችም። እኛ አቋማችንን ለማስፈጸም ትክክለኛ የሆነ አቋም ይዘን ፍትሃዊ የሆነ ለጋራ ተጠቃሚነት የሆነ አቋም እንጂ እኛ ግትርነት የለንም የሚለው ነገር እኛም ደግመን ደጋግመን እናገራለን። እንግዲህ ሌላው የግብጽ ሚዛናዊ አቋም የሚለው ነገር ነው። እንግዲህ አሜሪካ የግብጽን ሚዛናዊ አቋም ትደግፋለች የሚለው ነገር በጣም አስቂኝና አስገራሚ ጉዳይ ነው። እንግዲህ እኔ ብቻ ልብላ እኔ ብቻ ልጠጣ ነው እንግዲህ የግብጽ አቋም፣ ሁላችንም እንደምናውቀው የግብጽ አቋም ይሄ ነው። ይሄ ከሆነ ፍትሃዊነት በጣም የሚገርም ጉዳይ ነው። ሌላው የአፍሪካ ህብረትን በድርድር ሰዓት የሚያሳያቸው አቋሞች ደካማ ናቸው የሚልም ጽሁፍ አስተናግዷል ካሊድ ሸናዊ። ይሄ ጉዳይ በነገራችን ላይ አዲስም አይደለም። እነሱ እንዲያውም ከመጀመሪያውም ወደው ሳይሆን ተገደው ነው ወደ አፍሪካ ህብረት የመጡት እንጂ አፍሪካ ህብረት እንዲያደራድራቸውም አይፈልጉም ነበረ። የአፍሪካ ህብረትን የመተቸት ጉዳይ አሁን ብቻ የተጀመረ ሳይሆን የቆየ ነው። ስለዚህ አሁንም ይሄ የሚያሳየው ምንድነው? ጉዳዩን ወደ ጸጥታው ምክር ቤት የመውሰድ ፍላጎት እንዳላቸው የሚያሳይ ነው። ሌላው እንግዲህ ግድቡን በቀላሉ ማፈራረስ እንችላለን የሚለው ጉዳይ ላይ ግን ትንሽ መነጋገር አለብን። የግብጽ መንግስት አቋም እንደማይሆን ተስፋ አለን። እንግዲህ ሌላው ይሄ አያዋጣም፣ በነገራችን ላይ አያዋጣም፣ ተያይዞ መጥፋት ነው። ዘላለማዊ ጠላትነትን ማፍራት ነው። አባይ ከኢትዮጵያ ወደ ግብጽ እንጂ ከግብጽ ወደ ኢትዮጵያ የሚፈስ ወንዝ አለመሆኑን በደንብ አድርገው ማወቅ አለባቸው። ስለዚህ ሙሉ ለሙሉ የፍሰት አቅጣጫውን ከመቀየር ጀምሮ ሌሎች ኃይል የተሞላባቸው እርምጃዎችንም ኢትዮጵያ አጸፋ መውሰድ እንደምትችል ይሄ በደንብ መታወቅ አለበት ማለት ነው። ይሄ የማያዋጣ ዝም ብሎ ባዶ ዛቻ ነው ለማለት ያህል ነው።
ዳግም ድርድሩን ለማጓተት ኢትዮጵያ የአሜሪካንን የምርጫ ውጤት እየተጠባበቀች ነው ወደሚለው ዜና ነው።
አዎ፣ ይሄንንም አሊው ሙሳቤ የሚባል የግብጽ ጋዜጣ ነው የሰራው። የ October 27 ዜና ነው። ይሄንንም የጻፈው መሐመድ አብዱል መጂድ የሚባል የግብጽ ጸሐፊ ነው። ይሄን የጻፈው ምንድነው የሚለው? የትራምፕ ንግግር ከህዳሴው ግድብ ጋር በተያያዘ የአሜሪካ መንግስት ያለውን ቁርጠኛ አቋም ያሳየ ነው ይላል ሲሉ ዶክተር ሃኒ ሩስላን የአልአህራም የስትራቴጂክና ፖለቲካ ጥናት ክፍል ኃላፊ ገለጹ ይላል። የአሜሪካ መንግስት ስለ ህዳሴው ግድብ በቂ መረጃ አለው። ትራምፕ ቢቀየር ግን ዳግም መረጃ መስጠት ያስፈልገናል ይላል። ኢትዮጵያን እንደ ከዚህ በፊታቸው የድርድሩን ሂደት ማጓተት ይመቻቸው ዘንድ ዲሞክራቶች አሸንፈው እንዲመጡ ይመኛሉ፣ በጉጉትም እየጠበቁት ነው ይላል። ባለፈው ማክሰኞ ዕለት የተጀመረው ድርድር ሳይሆን ስብሰባ ነው። የስብሰባው ዓላማ የድርድሩን ስልት ለመቀየርና የታዛቢዎችን ሚና ወደ ተቆጣጣሪነት ለመቀየር ያለመ ነበር የሚል ጉዳይ ነው እንግዲህ እዚህ ላይ የተጻፈው። ከዚህ ጋር ተያይዞ የአሜሪካ መንግስት ለህዳሴው ግድብ በቂ መረጃ አለው የሚል ጉዳይ ነው እንግዲህ እነሱ ያሳዩት። ይሄ በፍጹም እኛ እንጠራጠረዋለን ይሄን ጉዳይ። ምክንያቱም እነሱ በእርግጥ አዎ የግብፅን የተሳሳተ መረጃ እንደ ትክክለኛ መረጃ ወስደውት ይሆናል። አዎ ይሄ በትክክል ሊሆን ይችላል። ትክክለኛው መረጃውን ግን አያውቁትም። ትክክለኛው መረጃ ምንድነው ካል ከኢትዮጵያ ወደ ግብጽ የሚፈስ ወንዝ መሆኑን ራሱ ትራምፕ አያውቁም የሚባል ነገር እየሰማን ነው። ግድቡ ራሱ የት እንደተገነባ እንኳን የሚያውቁት መረጃ ያላቸው አይመስልም። ሌላው 86% የሚሆነው ውሃ ከኢትዮጵያ መሄዱንም ደግሞ በትራምፕ የሚያውቁ አይመስልንም። ሌላው ጉዳይ እስካሁን ግብጽና ሱዳን በብቸኝነት እየተጠቀሙበት ያለ ወንዝ መሆኑና ኢትዮጵያ ለረጅም ዓመት እስካሁን ድረስ ተከልክላ በራሷ ሀብት ተከልክላ ባዶ percent 0% ውሃ እየተጠቀመች መሆኑን ይሄንን የሚያውቁ አይመስለንም። ግድቡ የኢትዮጵያ መንግስት ብቻ ሳይሆን የህዝብ መሆኑን ደግሞ ይሄንን የሚያውቁ ጉዳይ አለ። ስለዚህ እነዚህን ጉዳዮች ማሳወቅ ይኖርብናል። እነዚህን ጉዳዮች አለማወቃቸው ደግሞ የኛ የነሱ ጥፋት ብቻ ሳይሆን የኛም ጥፋት አለበት፣ የኛ ዲፕሎማሲ ጥፋትም አለበት። ምክንያቱም ይሄንን ጉዳይ እኛ ነበር ማሳወቅ ያለብን፣ ነገር ግን ሳይሆን ቀርቷል። ትራምፕ በምርጫው እንዲሸነፍ አይፈልጉም። እንግዲህ እነሱ እንዲሸነፍ አይፈልጉም። በነገራችን ላይ ጽሁፉም የሚያሳየው ይሄንን ነው። እኛ ግን ትራምፕ ደግሞ እንዳይመረጥ የምንፈልግበት ምክንያት ከኛ ጋር ባለው ጉዳይ ሳይሆን እንደሚታወቀው ትራምፕ የዲፕሎማሲ ዲፕሎማት ችግር አለባቸው። ሁሉንም የዓለማችን ክፍል እያመሱ እንደሆነና በሁሉም ጉዳይ ጣልቃ እየገቡ ሁሉም ሀገር እየተማረረባቸው መሆኑን እናስተውላለን። ሌላው ከተለመደው ወጣ ያሉ ሰው ስለሆኑ በዛ ጉዳይ ነው ሊተቹ የሚሉት እንጂ በእኛ በህዳሴው ግድብ ዙሪያ ማንም ሊያግደን እንደማይችልና አሜሪካም ማለች ማንም ማለች ማንም ሊያግደን የማይችል መሆኑን በደንብ መታወቅ አለበት።
ወደ መጨረሻው ዜናችን እንለፍ። አልቡርሃን ወደ ኢትዮጵያ እሁድ ይጓዛሉ የሚል ዜና ግብጽ ሰርታለች።
አዎ እንግዲህ አኺር ላሕዛ ነው የሚባል ጋዜጣ ነው ይሄን የሰራው፣ የሱዳን ጋዜጣ ነው። በነገራችን ላይ አኺር ላሕዛ ምንድነው የሚል የሱዳን ሉዓላዊ ምክር ቤት ፕሬዝዳንት ጀነራል አብዱል ፈታህ አልቡርሃን ከኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ ጋር በተለያዩ ጉዳዮች ላይ ለመምከር እሁድ ወደ አዲስ አበባ ይጓዛሉ የሚል ዜና ሰርተዋል። ከዶክተር አብይ ጋር በሁለትዮሽ ግንኙነትና በቀጣናዊ ጉዳይ ዙሪያ ይመክራሉ ተብሎ ይጠበቃል። የህዳሴው ግድብ ጉዳይ ከሚነሱት ጉዳዮች መካከል አንዱ ነው ተብሎ ይጠበቃል። በተለይ ደግሞ በካይሮ መልስ መሆኑ ልዩ ትርጉም ይሰጠዋል ይላል። ጉብኝቱ ለ2 ቀን ይቆያል። አልቡርሃን በሜይ 2019 ወደ ኢትዮጵያ መጥተው እንደነበረ ይታወሳል ይላል። እንግዲህ ከዚህ ጋር ተያይዞ ብዙም የምንለው ነገር የለም። አንደኛ አልቡርሃን ወደ ኢትዮጵያ ይመጣሉ፣ ይህ መልካም ዜና ነው። ምንም የምንለው ነገር የለም። ግን ምንድነው ከካይሮ መልስ መሆኑ ግን በጥርጣሬ መታየት አለበት። ምክንያቱም የካይሮን መልእክት ይዘው ሊመጡ እንደሚችሉ እናስተውላለን። በተለይ ደግሞ ከትራምፕ ወዲህ ሁለቱ ሀገሮች እያሳዩት ያሉት ነገር እንትን ስለሆነ በኢትዮጵያ ላይ ትንሽ ጫና ያለ ጉዳይ ስለሆነ ምናልባት ከካይሮ መልእክት ይዘው መጥተው በኢትዮጵያ ላይ ጫና ሊፈጥሩ ሊሆን ከሆነ የመጡ የኢትዮጵያ መንግስት እንግዲህ ይህንን በጥንቃቄ ማየት ይኖርበታል። ሌላው ካይሮ ውስጥ የቆዩት ሰዓታት ብቻ ነው። ኢትዮጵያ ውስጥ ግን ለ2 ቀን ይቆያሉ የተባለው እንግዲህ ይሄ የሚያሳየው ምንድነው? ኢትዮጵያ ውስጥ እንግዲህ ሊገጥማቸው የሚችለው ከባድ ፈተና ይኖራል ከህዳሴው ግድብ ጋር ተያይዞ አንድ ይሄ ነው። ምናልባት ደግሞ እንግዲህ ኢትዮጵያና ሱዳን የተለየም ወዳጅነትና የቆየ ታሪክ ስላላቸው ምናልባት ከዛም ጋር ተያይዞ ግንኙነታቸውን ለማጠናከርም ሊሆን ይችላል። ዞሮ ዞሮ ግን እንግዲህ ይሄ በራሱ አንድ ጥያቄ ነው። ግብጽ ውስጥ የቆዩት ለሰዓታት ነው። ኢትዮጵያ ውስጥ ግን ለ2 ቀን ይቆያሉ ነው የሚል ዜናው። እንግዲህ ሲመጡ መልካም ነገሮች ይኖራሉ ብለን እናስባለን። ለዛሬ ያዝናቸው ዜናዎች እነዚህ ነበሩ። ቤዛዊት፣
ባልደረባችን ኡመር መኮንን የዕለተ አርቡን ስለ ህዳሴ ግድብ የአረብ ሀገራት ምን ዘገባ ሰሩ የሚለውን እዚህ ስቱዲዮ ተገኝተህ ስላስቃኘን እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።